ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች እንደምን አላችሁልኝ? እንዴት ከረማችሁልኝ? ሰንበትበት ብያለሁ። ቪዲዮ ከሰራሁኝ በበዓል ምክንያት busy ሁኜ ነው። እንዴት ከረማችሁ? በዓልን እንዴት አሳለፋችሁ? እንደገና ደግሞ ዳግማ ትንሳኤ እየመጣ ነው። ከወዲሁ መልካም በዓል ብያችኋለሁ። ዛሬ ከአንዱ YouTuber ሲተች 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 ቆይና ደግሞ እንደ አዲስ ሌላ ይተካል። ልጅ ተተክቶ ደግሞ አሁን ልንቦጭቀው ነው ሲመስለኝ። እኔ ልጅ ተውፊቅ የሚሰራው ቪዲዮዎች ለየት ያሉ ቪዲዮዎች ናቸው እና prank እየመሰለኝ ነው። Prank ካልሆነ ግን ይደብራል። ምክንያቱም ትዳር አላከበረም ብዬ ነው የማስበው። ትዳሩን አስቀምጦ እዛ ጋር የሆነችን ሴት ስም ተነቅሶ መሄድ፣ ቤቷም ገብቶ ማሳየት፣ ጓደኛ ሊሆን ይችላል። እላፊ ጓደኛ ቢሆን ለራሱ ልክ አለው፣ ሁሉም ነገር ገደብ አለው። በዚህ ልክ ግን ሊወርድ አይችልም። ምክንያቱም ትዳሩን አለማክበር ነው እኔ የሚሰማኝ። ምን ማለት ነው? የሴትን ስም ተነቅሶ፣ ትዳሩ ሚስቱ እያለች የሌላን ሴት ስም ተነቅሶ ማስቀመጥ የሚጠፋ ነገር አይደለም። ሊያደርገው ይችላል ብዬ እምነት የለኝም። ምክንያቱም prank ነው ብዬ ነው የማምነው። ግን ከሆነ በጣም የሚደብር ነገር ነው። የራሱንም ሕይወት በጥብጦ እንደገና ደግሞ የልጅቱን የመሪናንም ሕይወት ይበጠብጣል። ምክንያቱም እሷ ባለ ትዳር ናት፣ ባለ ልጅ ናት። ከትዳርም አልፋ ደግሞ ልጅን አፍርታለች እና ባሏ ምን ሊል እንደሚል ይችል አስቡት። ምን አይነት ስሜት ሊሰማው እንደሚችል አስቡት። የሚስቱን ስም የሆነ ሰው መጥቶ ጓደኛዋ ነኝ ብሎ የሚያወራ ሰው ስሟን ተነቅሶ ሲያየው ምን ሊሰማው እንደሚችል አስቡ። ደስ ማናችንም ደስ ሊለን አይችልም። የሆነ የባሌን ስም የሆነች ሴት ተነቅሳው ብትመጣ ምን አይነት ስሜት ነው ሊሰማኝ የሚችለው? እላፊ ጓደኛ ቢሆኑ ለራሱ፣ በጣም ጥሩ የሆኑ ጓደኛሞች ቢሆኑ ለራሱ በዚህ ልክ ይሄ ማለፍ ነው፣ መስመርን ማለፍ ነው። የሆነ መስመር፣ ሁሉም ነገር መስመር አለው። በእያንዳንዱ ህይወታችን ላይ የሆነ መስመር አለ። ልናልፈው ልንጥሰው የማንችለው ህግ አለ። ይሄ ደግሞ ህግ መተላለፍ ብዬ ነው የማስበው። እና እውነት prank ካልሆነ ልጅ ተውፊቅ በጣም አጥፍቷል። እንትና ደግሞ ማናት ሶፊ ራሴን አጠፋለሁ ምናምን የሚባል ነገር አይሰራም። እውነት ከሆነ አድርጎትም ከሆነ የሚጎዳው ነገ በፈጣሪም የሚቀጣበትን ስራ ነው የሰራው። ምክንያቱም ይሄ ትዳሩን ያለማክበር እንትን ነው፣ ስርዓት አልበኝነት ነው። እዚህ ቁጭ አድርጎ ምን የሚሉት ነገር ነው? ሄዶ የሆነችን ሴት ተነቅሶ አለሁልሽ ሊል የሚችለው? እና ሶፊ ልታለቅሽበት ልታዝኝበት የሚገባ አይደለም። እውነት ነገ ጧት የሚጸጽተው ነው። እውነት አድርጎ ከሆነ ይሄ ሊጸጽተው የሚገባ ነገር ነው። ነገ ላይ ልናፍርበት የምንችለውን፣ ሰዎች አፍ ውስጥ ሊከተን የሚችለውን ነገር ማድረግ የለብንም። በተለይ ደግሞ ሚዲያ ላይ እኛ ጋር እንኳን ቢጠፋ memory ው የሆነ ቦታ የሆነ ሰዓት ላይ ተቀምጦ መውጣቱ የማይቀር ነው። ይሄ የልጅ ልጆቻችን የሚያዩት ነው። ሚዲያ ላይ የምናስቀምጠውን ነገር ጠንቅቀን እንወቅ፣ እንጠንቀቅ። ምንም ከማድረጋችን በፊት ይሄ ሌላ generation ያየው ነገ ጧት ልጁ ትልቅ ሆኖ ሲያየው አባቱ የሆነችን ሴት ንቅሳት ተነቅሶ ቢያይ ምን ሊሰማው ይችላል? ለአባቱ ምን አይነት ስሜት ይኖረዋል? እና anyways ምንድን ነው commentator ኦችም ከ እና አብርሽ ወጣ ብለን ጥሩ አጀንዳ አግኝተናል። Anyways ሲመስለኝ ግን እውነታው prank ነው ብዬ ነው ማስበው። Prank ም ካልሆነ ልጅ ቶፊቅ ልክ እንዳልሰራ ነው የሚሰማኝ። መምከር ነው እንደዚህ አይነት ሰው።
እውነት እንደዚህ ያደርጋል ብዬ ደግሞ ላምን አልችልም። Smart ነው፣ ያስባል፣ ያስተውላል። እና በትዳሩ ላይ እንደዚህ አይነት ቀልድ ይቀልዳል እንዴ? ሊሆን አይችልም። ያው የተለመደው prank business ሊሆን ይችላል። ይመቻቸው፣ ቢዝነሳቸውን እየሰሩ እሷም ልታቅ ትችላለች። የኔ ሶፊያም prank መሆኑን ልታቅ ትችላለች። እኛ ግን የምንሰጠውን comment በማስተዋል ብናደርገው ባንሳደብ መልካም ነው።